ራሱ መንፈስ አለ። እሱ ነው መንፈስ።
እሷ እንደሞተች
ራሷ ደውላ ማለት ነው እንደሞተች አድርጎ ነው እሱ ያወራው። የሚገርም ነገር ባለመስማማት እኔ የተለያየ ነው። እሱ ግን እንደሞተች አድርጎ አወራ። እንዳልኩ ያው በቃ ትዳሬን የመበጥበጥ እሷን ማሳመኑ ሌላ ነገር አሁን ያለን ህይወት እንትን ለማለት ነው ያን ነገር የፈጠረው።
እኔ ይህንን አጣራለሁ ባይዜ።
እና እንዲህ ምንድን ነው ወንድም እየሰራ ያለው፣ እንዴት በህይወት ያለሁትን ሰው እንዴት ይገለኛል ብላ ነው እንደውም የደወለችልኝ። የሚገርም
ከምን ተነስቶ ሞተች ሊል ይችላል?
በቃ አሁን ይኸውልህ ሚስቶችን በተከታታይ በሞት ይኸው መርገምት ምናምን እያለ ይችኛዋን ሶስት አሁን ያለች ይችን ሚስት ባለቤቴ ማለት ነው።
አንደኛም ያለችውን አልነገርከኝም። ይሁን እሺ፣ እውነት ነው እንበል። ሁለታችሁም አንድ አፍ ነው ያወራችሁት። ሁለተኛውም ደግሞ ተለያየን አልክ። ሶስተኛውም ደግሞ እሺ ምን ሆነች? እንዴት ነው?
ሶስተኛ ሴት እንዳለች ነግሮናል።
አዎ ሰምተናል።
የፈጠራ ታሪክ ነው የነገርከን ወይስ እውነተኛ ታሪክ?
የፈጠራ ታሪክማ አይደለም፣ የእውነተኛ ታሪክ እኮ ነው። ግልጽ የሆነ ነገር ነው የተናገርኩት እኮ። እናንተ እንደዚህ አይነት ነገር ስመጣችሁ ስጠይቁኝ እኮ እውነት ስለሆነ የተናገርኩት ጊዜ ውሸት አወራለሁ።
ግን አንተ ሌላም ሌላም ጨምረን ነው የነገርከን።
እስቲ አሁን ለምሳሌ እሺ መቅደስን አሁን እንደሞተች ነው አይደል ያወራኸው? ሁለተኛ ሚስት። የሚገርም ነገር አንተ እንደው ስራ ያሳፍራል። አሁን እኮ መቅደስ አንተ አብረን እናገኛታለን እንድታመን ማለት ነው።
እሱ ሞታለች የሚላት ሴት በህይወት ካለች ማጣራ ይሆናል። ቤተሰቦቻችሁም ጋር ሄጄ ነገሩን ማጣራ ይሆናል። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች ሰላም፣ ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬም እንደተለመደው በግራና በቀኝ አንድ ቤተሰብ ይዤ ነው የተገኘሁት። ከዚህ ቤተሰብ ጋር ባለፈው ጊዜ ቆይታ አድርገን ነበረ። በጣም የሚገርም ቆይታ ነበረ ያደረግነው። በጣም የሚደንቁ በጣም የሚያስገርሙ ታሪኮችን ሰምተን ነበር። ዛሬ ደግሞ በድጋሚ እዚህ ቤተሰብ ላይ ተገኝተናል። ብዙ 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 ተመልካቾችም የዚህ ቤተሰብ መጨረሻ ምን ሆነ እያላችሁ ጠይቃችሁኝ ነበር። ዛሬ የሆነ መፍትሄ ላይ እንደርሳለን ብለን እናስባለን። ባለፈው በአንድ በኩል ያለውን ታሪክ ሰምተናል። ዛሬ ደግሞ በሌላ በኩል ያለውን ታሪክ የምንሰማ ይሆናል። እስቲ የባለፈውን ክፍል አይተን እንመለስ።
ያው እኔ ደግሞ ምንም ነገር አላውቅም ይሄን አክል። ሶስቱም ደግሞ በወሊድ ምክንያት እንደሞቱ።
አጋጣሚ ህይወቱ ያልፋል።
ግጭት ነበር ቤት ውስጥ።
ምን ይመስለኛል አዳልጧት ይሁን ብቻ ግን የሆነ ቃል ታነሳ ስትል ነው የወደቀችው ነው የተባለው። ከዛ ወዲያውኑ በቃ faint ሆነች እዛው ስናነሳት ወዲያውኑ ወስደን ሞታለች።
አንድ ጊዜ አጋጣሚ ሊሆን ይችላል፣ ሁለት ጊዜም አጋጣሚ፣ ሶስት ጊዜ ግን እንደዚህ አይነት ነገር ሲከሰት የሆነ ነገር ከጀርባ አለ ማለት እኮ ነው።
የሆነ ብቻ የሚያስነካቸው ነገር አለ። በቃ እነሱም ይንጋጋሉ። በቃ የሚገርም ነገር በቃ እናቴ ቤት ነው የምወልደው ብላለች። እናቴ ቤት ነው የምንወልደው ብላለች። ቀጥታ ወደ እናቷ ቤት ነው የሄደችው። እናቷ ቤት ሄደች። እናቷ ቤት ወልዳለሁ ብላ በዛው በቃ ሞቷን የተሰሙ።
እሺ ተመልካቾቻችን እንዳያችሁት ከዚህ ቤተሰብ ጋር የነበረን ቆይታ እጅግ ገራሚ ነበረ ባለፈው ጊዜ። እንግዲህ ዛሬ በእኔ በኩል ያለውን ታሪክ እውነቱን ልትሰሙ ይገባል ብሎ ባለቤቱ እዚህ ተገኝተናል። ባለፈው እንግዲህ በጥሩ ሁኔታ አልነበረም። ከዚህ ቤት እኛ ስንወጣ የነበረው ነገር ትንሽ የሚደብር ነበረ። እስቲ ዛሬ እንግዲህ ያለውን ነገር መስማት አለባችሁ የምትሉትን ነገር በደንብ የምንሰማ ይሆናል። እንግዲህ ባለፈው ጊዜ ትንሽ ግብ ግብ ነበር፣ በመሀል መገፋፋቶች ምናምን ነበሩና እስቲ እንዴት ነሽ አንቺ? ባለፈውም ጉዳት ደርሷል እንዴ? ተመልካች ብዙ ተመልካችም ስለጠየቀኝ።
አዎ ከወደኩ በኋላ በጎኔ ነበረ የወደኩኝና ትንሽ አሞኝ ነበረ። ሐኪም ቤት ሄጄ ትንሽ ተሽሎኛል። አሁን ደህና ነኝ።
Okay፣ ለተፈጠረው ነገር በጣም ይቅርታ እንጠይቃለን። ድጋሚ እንደዚህ አይነት ነገር አይፈጠርም ብለን ተስፋ እናደርጋለን። የሚገርም እንትን ነው ያየሁት እዚህ ቤተሰብ ውስጥ የሚገርም አይነት ባላንጣነት ነው ያየሁት እና ምንድን ነው ችግሩ የሚለውን ዛሬ ለመፍትሄ ከስር ጀምሮ የምንፈልግ ይሆናል። አብዛኛውን ጊዜን ቆይታ ማደርገው ከአንተ ጋር ነው የሚሆነው። እስቲ እንግዲህ ስምህን አስተዋውቀኝና እንጀምር።
ስሜ ያው አበበ ይባላል።
አበበ ማን ነው? ምንድን ነው? የት ተወለደ? የት አደገ? የሚለውን እስቲ ሰፋ አድርገህ ንገረኝ።
ያው እንግዲህ እንደነገርኩህ ያው ስሜ አበበ ነው የሚባለው። የተወለድኩት እዚህ አዲስ አበባ፣ አሁን ያው እዚሁ ነው አሁን ያለሁት። ያው የእናትና አባቴ ቤት ነው በመሰረቱ። ያው እንደ ማንኛውም ያው ከተወለድኩ በኋላ እንደ ማንኛውም ልጅ ያው ሰፈር እየተጫወትኩ ኳስ እየተጫወትኩ ትምህርት ቤት ደግሞ ያው አስመዘገቡኝ። ያው እንደነገርኩህ እኔ በጣም በትምህርቴ በጣም ጎበዝ ስለነበርኩ ቤተሰቦቼ በጣም እኔ እንድማር ይደግፉኝ ያበረታቱኝ ነበረ። ያው ትምህርቴንም በጥሩ ውጤት ነበር ከ1 እስከ 3 ባለው ደረጃ ለቅቄ አላውቅም። እንደዛ ተማርኩኝ። ያው ነጥቤም ጥሩ ስለነበረ።
እንደው እዚህ ላይ ቆይታ እናድርግና ባለፈው ከወንድም ጋር ስናወራ ነበረ። አንተ እንድትማር ከዚህ ቤተሰብ ሲመርጡ ወንድምህ ምንም እንኳን ታናሽ ቢሆንም ለዚህ ቤተሰብ በየጠጅ ቤቱ እየዞረ ቆሎ ምንም እየሸጠ ይህን ቤተሰብ ይደግፍ እንደነበር ነግሮኛል። እና አንተ ለትምህርት እንዴት ተመረጥክ? እሱስ ትምህርት ቤት ያልሄደበት ምክንያት ምንድን ነው? አንተስ ይህን ቤተሰብ ያኔ support ያላረክበት ምክንያት ምንድን ነው?
እሺ፣ አሁን እንግዲህ ያው እናትና አባቴ፣ ስለ እናትና አባቴ ሁኔታ ለማውራት ምንድን ነው፣ አባቴ ያው አናጢ ነበረ። የአናጢነት ስራ ይሰራል። በጣም ጎበዝ ባለሙያ ነው። ያው በእርግጥ የሰራበትን ያው ጠጅ በጣም ስለሚወድ ያንን አጠፋፍቶ የመግባት ባህሪ ቢኖረውም እናቴ ደግሞ ጉሊት እየቸረቸረች ቤተሰቡን ትደግፍ ነበር። አሁን ባለፈው ቪዲዮውን ሳይ እኔ እንትን ብዬ ቆሎ እየሸጥኩ ድንች እየሸጥኩ እያለ ነበረ የወንድሜ ሲያወራ የነበረው። ምንድን ነው፣ እናትና አባቴም በጣም ጠንካራ፣ እሱ ያው ስልህ ትምህርት አንደኛ ትምህርት አይወድም። በቃ ዝም ብሎ እንትን ማለት መፎረፍ ነው። በግንብ ዘሎ አይማርም። በቃ በጣም ትምህርት አይወድም። ለዛ ነው ቤተሰብ እኔ ደግሞ በጣም ጎበዝ ነኝ፣ አጠናለሁ፣ ምን እላለሁ። ለጨዋታ የማጠፋው ጊዜ ብዙ ጊዜ የለም። ወደ ትምህርቴ እና ወደ ጥናቴ ስለነበር በትምህርቴም ጎበዝ ስለነበርኩኝ ቤተሰብ ለእኔ በቃ ይሄ ልጅ ይወጣል ነገር ጥሩ ደረጃ ላይ ደርሶ እኛን ያግዘናል የሚል እንትን ስለነበራቸው ለእኔ በጣም ትልቅ ግምት ነበራቸው።
እሱ የሚነግደው ቤተሰቤን ለማስተዳደር ነው ያለው ነገር እውነት አይደለም? ምንድን ነው ታዲያ ምክንያቱ?
እሱ ይኸውልህ እንዳልኩ ትምህርት በጣም አይወድም። ምንድነው father ምናምን ያው ጠጅ ቤት እንትን ሲል ይሄዳል፣ እሱ ይሄዳል፣ ያው ይሄድና ብርዝ ሁሉ ያዝለታል አባቴ። ብርዝ ያን እየጠጣ በቃ ለመደ። በቃ ከስር ከስር አይጠፋም።
ጠጅ ቤት መሄዱን ነው እሱ ከትምህርት ቤት ይልቅ የሚወደው።
በቃ እንደዛ ነው። በቃ ሁልጊዜ በቃ እሱን ያችን ለምዷል። ብርዝ ምናምን ይጠጣል፣ ያዝለታል። አባቴ ጠጅ ይሰጣል፣ ለእሱ ብርዝ ስጡት ይላል። ከጎኑ ቁጭ ብሎ ያው ስለሚጠጣ ያንን ልማድ አድርጎት በቃ በዛ እንደዛ አይነት character የሆነ ሲላዙር ድንች ምናምን እያለ በዛው ሰምቶ በቃ አዎ፣ እዛ ልጆችም የድሃ ልጆች እንደዚህ አንዳንድ ምስኪን ልጆች ያው ሲሸጡ ምን ሲሉ ስለሚያይ እኔም ቢዝነስ ልጀምር ምናምን ብሎ ልክ በቃ እሱ ብቻውን ሰርቶ ቤተሰብ እንደደገፈ አድርጎ የሚያወራው ነገር ተገቢ አልነበረም።
እዛው
አይቼዋለሁ ፊልሙን። እና እናቴም በጣም ጎበዝ ናት፣ ጉልት ትነግዳለች። አባቴም እንዳልኩ ያው የመጣ ብር የማጥፋት እንትን ያው ትንሽ ጠጅ ምናምን የማምሸት ምናምን ባህሪ ስለነበረው እንጂ ጎበዝ፣ ሁለቱም ቤተሰቡን በመርዳት ጎጆአቸውን በመምራት ያው ጎበዞች ነበሩ።
ስለዚህ እሱ እኔ ነኝ ለዚህ ቤተሰብ ዋጋ የከፈልኩት፣ እሱ ተንቀባሮ ያደገ ልጅ ነው ያለው በራሱ ስንፍና ትምህርት ባለመውደዱና ጠጅ ቤት በመዞሩ ነው እንጂ ቤተሰብ የመማር እድል ሊሰጠው ነበር ብለህ ታስባለህ?
ነገርኩህ፣ እድሉን ራሱ እኮ ነው ያበላሸው። አሁን ቤተሰብ ምንድነው የኛ ቤተሰብ ትልቁ እንትን ምንድን ነው፣ ለትምህርት በጣም እንትን ግምት ይሰጣሉ። ልጅ እንዲማር ምናምን ይፈልጋሉ። እንደውም ከገጠር ሁሉ አምጥተው ምናምን አስተምረዋል። የሚገርም ነገር ይሄ ልጅ ግን ሰው ቢሆን እኮ ይማር ነበር፣ ወደ ትምህርት ያተኩር ነበር። ግን በቃ አልፈጠረበትም። በቃ አይወድም። በቃ ዱርዬ ነገር ነው። ትምህርት ቁጭ ብሎ class ውስጥ መማር አይወድም። ቶሎ በቃ እንዳልኩ ይፎርፋል፣ ምን ይላል እና በራሱ ባህሪ ነው። እሱ የነገረን ብቻ የምታምን ከሆነ በጣም እንትን ነው። በጣም ልጁ ነገርኩህ እኮ በጣም ከበፊትም ጀምሮ ነው። በቃ እኔም በመማር ይቀናል። እንደገና እንዳልኩ አሁን ለደረስን ለቤተሰብ ብጥብጥ ሁሉ የሚያደርሰን እሱ ነው። እና ቀላል ልጅ እንዳይመስልህ ወይም ቀላል ሰው እንዳይመስልህ።
እኔ እስቲ እንደው ልጅነቴ ላይ እኔ ታናሽ እህት ነበረችኝ እና እንደ ቤተሰብ ከታናሽ እህቴ ጋር እንጋጭ ነበር። ያው የልጅነት ግጭቶች ማለት ነው። የእናንተ ግን ቁርሾ እስከ ዛሬ ድረስ የመጣ አይነት ሆኖ ነው የታየኝና እስቲ በልጅነታችሁስ ትግባቡ ነበር? አንተ ተማሪ ነህ፣ እሱ አይማርም። የእሱ life ን ልትቀናበት ትችላለህ ብዬ አስባለሁ። እንደ ልጅ ወጥቶ የሚጫወት አምሽቶ የሚመጣ ምናምን ልጅ ሲኖር ቤት ውስጥ ትቀናናለህ፣ life ኣችሁ ይለያያል እና አንተ በጣም አጠና ነበር ብለኸኛል እና ያኔ በመካከላችሁ ምን አይነት ግጭት ነበረ? እሱን እስቲ ንገረኝ።
አሁን እንደነገርኩ ነው እኮ፣ አሁን ይህ ልጅ ማለት በጣም ብዙ እንትን የለንም ቅርርብ፣ እንዳልኩ ስራው ስለሚያበሳጨኝ ማለት ነው፣ የሚያደርገው ነገር፣ ትምህርት አለመማሩ፣ የዱርዬነት character ኡን ስለማልወድ ያው ከለሱ ብዙ እንትን ቦታም እንትን የለኝም። እና በቃ የሚገርም ነገር ደብተር አሁን እኔ ትምህርት የተማርኩባቸውን ደብተሮች ምናምን የሆነ ቅናት እንዳልኩ በቃ ደብተሬን ይደብቅብኛል በስንት መከራ ምናምን፣ አንድም ደብተር ይጎላል ከቦርሳዬ ውስጥ ምናምን፣ በቃ ፈልጌ ምን ብዬ በስንት መከራ ምናምን በቃ እሱ እንደሚሆን እንደሚያደርገው አውቅ ስለነበረ እዛ እንትን ይላል። አንዳንድ ጊዜ ደግሞ የተማርኩባቸውን ቀደም ያሉ የትምህርት እንትኖች መማሪያ መጽሐፍ እንትን ደብተሮችን ምኖችን እንደው ወደኋላ እንኳን ለማጥናት ምናምን ብዬ እንትን ስል አላገኛቸውም። ያውም እንዳልኩ የዱርዬነት ባህሪ ስለነበረው ለሱስ ውስጥ እንትን ስለነበረ ሱቅ ምናምን በኪሎ ሁሉ ከመሸጥ ሁሉ ይደርሳል። ያን ሁሉ እያወቅኩ በቃ ተው ለምንድን ነው የምጠራው ከእኔ ጋር በቃ ግብ ግብ አንዳንድ ጊዜ ሁሉ እስከ መደባደብ። ያው ቤተሰብ በእርግጥ እናታችን ያው ትወደዋለች፣ ለሱ በጣም እንትን አላት የተለየ እንትንና ተው ምናምን ብላ እሷ እንትን ትላለች። ወደ እሱ ነው side የምታደርገው ብዙ ጊዜ። ያው እንዳልኩ አባቴ ደግሞ እኔን እንደ በቃ ጎበዝ፣ አይዞህ፣ ጠንክር፣ ተማር፣ እኔ አናጢነት እንደዚህ ጠንክሬ የምሰራው አንተን እንትን ለማለት ነው እያለ ከእሱ ደግሞ ወደ እኔ ጎን side የሚያደርገው እና እንደዛ ነው በቃ ማለት ከበፊትም ጀምሮ እንትን አንልም፣ አንስማማም። በቃ እንዳልኩ እስከ መደባደብ ሁሉ እንደርስ፣ እስከ መተናነቅ ምናምን እና ጥሩ እንትን የለንም። ፍቅር የሚባል ነገር ማለት ስል እንደ ወንድም አብሮ እንትን ማለት መዝና አብሮ የመጫወት እንዲህ እንትን እንዳልኩ ባህሪው ስለሚያስጠላኝ ነው እኔ ያ ነው።
እሺ፣ በዚህ ሁሉ መካከል አንተ ተማሪ ሆነ መቀጠል፣ አንዳንድ ጊዜ እኔ ተማሪ በነበርኩበት ሰዓትም ማውቃቸው ታሪኮች አሉ። ጥሩ የትምህርት አቅም እያላቸው በቤተሰቦቻቸው አቅም ማነስ የተነሳ ከተማሪ ጋር መሟላት ያለበትን ነገር አሟልተው ከተማሪ ጋር መማር ባለመቻላቸው ብቻ compete ማድረግ እየከበዳቸው ውጤታቸው ዝቅ እያለ መጨረሻ ላይም ማይሆን ውጤት እስከ ማምጣት የደረሱ ተማሪ በነበርኩበት ጊዜ ማውቃቸው ሰዎች አሉ። የዝቅተኛ ገቢ ያላቸው ቤተሰብ ልጆች የሆኑ ማለት ነው። እንደው አንተ ተጽዕኖ አላሳደረብህም? ይሄ የቤተሰብህ ገቢ ማነስ አንተን ትምህርት ላይ እንድትደክም አላረገም?
የሚገርምህ እኔ ደግሞ ይሄ እንደውም በተቃራኒው አለ አይደል፣ እኔ እልክ ነበረብኝ እና ቤተሰብ እንደዚህ እናቴም እንደዛ ጉሊት አባቴም አናጢነት እየሰራ ነገ እነዚህን ሰዎች ከዚህ ካሉበት ከድህነት ህይወት ቢያንስ የተሻለ ኢኮኖሚ እንዲኖራቸው አደርጋለሁ የሚል እንትን ግብ ስለነበረኝ በጣም ነበረ በጣም ወጥሬ እንትን የምለው እና በጣም አነባለሁ፣ አጠናለሁ። ያው አለባበስ እንደ ሌሎች ምናምን ደህና ገቢ እንዳላቸው ልጆች ዝንጥ ባልልም ባለኝ ነገር ልብሶችን አዎ በቃ አመት በቃ እንደዚህ በየጊዜው ፋሽን ልከተል አልልም።
ልብስ የዓመት
ጫማም ልብስም በቃ ባሉኝ
ያለህን ነገር ውድድር እኔ በተማሪ መካከል የማየው በቃ የሆነው ልጅ፣ እኔ እንኳን ክፉ ትምህርት ቤት ነው የተማርኩት። በእውነት እንደዚህ አይነት ውድድሮች ያሉበት ትምህርት ቤት ነው የተማርኩት እና የሌሎች ልጆች የሚያደርጉት ነገር በእናንተ መካከል ውድድር ፈጥሮ በማነስ ተሰምቶ ምናምን አያውቅም?
እኔ ነገርኩህ እኮ፣ አሁን እኔ የመጨረሻውን ግቤን ነው የማየው። አሁን ያለሁበትን እንትን ሳይሆን ይህም ነገር እንደሚያልፍ፣ በቃ እኔ በትምህርት succeed አድርጌ ትልቅ ደረጃ ላይ ከደረስኩ ህይወት እንደሚቀይር አምን ስለነበረ በወቅቱ የነበረው እንትን እኔ ጋር ብዙም ቦታ አልሰጠሁትም። በቃ እኔ ትኩረቴ ማንም አሾፍም ባለባበስም በምን ሰዎች ልጆች ወይ mood ለመያዝ ምን እኔ እሱን አይደለም የሚታየኝ።
የምደርስበት የመጨረሻው ግብ ስለነበረ ያን አይምሮዬ ላሳምኜ በቃ ምንም ነገር ምንም አይመስለኝም።
ሌላኛው ነገር ብዙ ሰዎች እኔ interview ሳደርጋቸው በጣም የሚገርመኝ የ high school የፍቅር ጅማሬያቸውን scratch ኡ ነው። የመጀመሪያ ፍቅራቸውን high school ላይ ይጀምራሉ። የፍቅር ህይወት እዛ ጋር ይጀመራል። ምናልባት በትምህርት ላይም ተጽዕኖ ያደረገባቸው ሰዎች አሉ። አንዳንዶቹም እንደው ይዘውትም ችለውትም አልፈዋል። አንተ ጉርምስናን ተከትሎ የመጣብህ ለውጦች የሉም?
እና የሚገርም ነገር እኔ እንዳልኩ አሁን ግንኙነት ምናምን እንደዚህ የጀመርኩት ከሴት ጋር ያው friend ምናምን አልኩ የመጀመሪያ ሚስቴ አዎ እንዳልኩ ከዛ ነው ያገኘኋት ማለት ነው። ከዛ በፊት ግን ከዩኒቨርሲቲ join ሳረግ ልጅቷም ጋር የተዋወቅኩት አሁን የመጀመሪያ ሚስቴ ያልኩ።
ከዛ በፊት የነበረው
እና ከዛ በፊት ግን የነበረኝ እንትን ምንድን ነው፣ የሚገርም ነገር እኔ በቃ ትምህርትና ትምህርት ነው እንትኔ። አሁን ሌሎች ጓደኞቼ ምናምን chick ይዘው ምናምን አንተም ፋራ ነህ እንዲህ ምናምን ለእኛ ጋር እንትን አትልም እንዲህ አትጫወትም እንዲህ ምናምን አቅምም እኛ ጋር ምናምን እንጠጣ ምናምን ሲሉ እኔ በቃ እንደዚህ ቦታ አልሰጥም። ወደ ጥናት ወደ ትምህርት ነው። የሚገርም ሴቶች ራሱ ያው በትምህርት በጣም ጎበዝ ስለነበርኩኝ እንደውም ጽፈው ደብዳቤ ሁሉ ምናምን ልብ ቅርጽ ምናምን በስክሪብቶ ምናምን ብለው ደብዳቤ እንወዳለን ያሉኝ ሁሉ አሉ።
ይልኩልናል።
እኔ ግን ይሄ በቃ ያለ ከዓላማ የሚያዘናጋ ነገር ነው የሚል ነገር ስለነበረ ሁሉም ይደርሳል የሚል እንትን ስለነበረኝ አለ አይደል ቦታ አልሰጥም። በቃ እኔ ወደ ትምህርቴ ነው ወደ ትምህርቴ ብቻ ነበር የነበረው።
እንደው አካባቢም ሰፈርም ተጽዕኖ ያደርጋል እና የእናንተ ሰፈር ብዙ ተማሪ የወጣበት ሰፈር ነው? እንዴት ነው አንተ ተማሪ ልትሆን የቻልከው?
Wow ስልህ ያን ያህል የተጋነነ እንትን ባይኖርም አልፎ አልፎ አንዳንድ አሁን መንግስት ሰራተኞች የሆኑ ተምረው ጨርሰው ማለት ነው። እንደ ወደ art ኡም በቃ አንዳንድ ስማቸውን እንትን ያሉ አሉ፣ ያስጠሩ አሉ በመማራቸው። ከዛ አንጻር ያው የእነሱም
አርአያ ምንድን ነው የሚባለው? አርአያ ነው የሚባለው። አርአያን የምታደርጋቸው ሰዎች ነበሩ?
አዎ እንዳልኩ ነው። አሁን እኔ ምንድን ነው የምልህ ከአካባቢያችን አሁን አንዱ በጣም ሰቃይ ተማሪ ነው ማለት በቃ ዩኒቨርሲቲ እያለ በቃ ይደረድረዋል ነው የምልህ። ወዲያው ልክ graduate እንዳደረገ የመጀመሪያ እንትኑን ዲግሪ first degree እንደያዘ ለማስተርስ ትምህርት scholarship አግኝቶ አሜሪካን ሀገር ሄደ። ያ ነው በቃ ትልቁ እንትን የገብቶሃል አይደል?
ትልቅ የምታየው ሰው
በቃ አርአያ የሆነኝ በቃ እሱ ነው። እሱ ነው በቃ ይሄ እንደዚህ ነው በቃ መሆን ያለብኝ ብዬ እንትን ስለነበረ እንዳልኩ እሱ ነው እንደ ሞዴል ነው እንትን የምለው።
እስቲ እንዴት ነበር ቤተሰብ በአንተ ይኮሩብህ ነበር? ደስተኞች ነበሩ?
አው እንዳልኩ ያው አባቴ በዚህ እንደው በጣም የሚገርም ነገር አባቴ ትልቅ ሁልጊዜ ማድረግ እናቴም ያው እናት ናትና ለኔ ፍቅሯ ያው የእናት ፍቅር እንትን ነው። ስለ ሞሪያኛውን ወንድሜን እንደው ትንሽ እንትን ስለምትል እሱን እኔ እንጃ ትወደዋለች እኔ ለምን እንደሆነ።
እንዲህ እኮ ነው አስቸጋሪ ልጅ ይወደዳል።
በቃ
በእናቶች በተለይ እንደዛ ነው ብዙ ጊዜ።
እንጂ እንዳልኩህ በቃ አባቴ ሁልጊዜ አይዞህ አይዞህ ምናምን እያለ በቃ ብዙ እንትን የሚለኝ ቦታ የሚሰጠኝና የሚደግፈኝ የሚያበረታታኝ ያው እሱ ነበረ እስከ መጨረሻ።
እሺ እንግዲህ ውጤት መጣ፣ ዩኒቨርሲቲ join አደረግ። የት ነበር ዩኒቨርሲቲ join ያደረግከው? የ freshman life ክስ እንዴት ነበረ የሚለውን እስቲ አጫውተን።
ያው እንግዲህ እንዳልኩ አዲስ አበባ ዩኒቨርሲቲ ነው የተማርኩት። ያው ትንሽ እንደዚህ እንደገባህ አካባቢ ይሄ freshman ጊዜያት ትንሽ ለእኔ ያው እንደ ማንኛውም ተማሪ ትፈተንበታለህ አይደል?
አዎ challenge አለው።
አዎ challenge ኦች አሉ። የሆነ Prank ሊያደርጉ የሚፈልጉ፣ የሆነ surprise ሊያደርጉ የሚፈልጉ የሆኑ እንትኖች አሉ።
አዲስ ነው የሚሆነው።
ተማሪው የሚፈጥራቸው ነገሮች እና በዛ ያው እንትን እያልክ እየለመድከው ስትሄድ ሁሉ ነገር እንትን አይሆንብህም።
ደግነቱ እዚሁ መሆኑ ቤተሰብም ቅርብ ስለሆነ ትመጣ ነበር?
አዎ እዚሁ ቅርብ ስለነበር ቤተሰብ በእርግጥ አይ እንትን አለ እንዳልኩ ትንሽ በፊት ስማር ቤት ያው እኛ እስከ 4 ሰዓት ተኩል 5 ሰዓት ከሆነ በኋላ ያው መብራት ምናምን ይጠፋል እንዳይቆጥር ምናምን እየተባለ አዎ እና እንደዛ ስለነበረ የሚገርም ነገር እኔ ወይ ባትሪ እንትን ብዬ የባትሪዋን አይን አውጥቼ በእንትን በኤሌክትሪክ ሽቦ አረግና ከባትሪ ጋር እንትን እያልኩ የራሴን system እየፈጠርኩ ነበር ማጠናው ለትምህርት ከነበረ የፍቅር አንፃር።
Okay እንዳይቆጥር ብለህ ያጠፋ። ለማንበብ ራሱ
ለማንበብ አዎ። በቃ በጣም የሚገርም ነገር አንዳንድ ጊዜ እንዳልኩ ለጥናት ከነበረኝ ፍቅር አንፃር ወጣ ብዬ pole እንትኖች መብራት አለ ብርሃን ያለበት
የመንገድ ላይ
የሚገርም ነገር ወጣ ብዬ ምንም ነገር በቃ ሳልፈራ ማለት ነው። እንደዛ የማደርግበት ሙሉ ወቅት እና
በመንገድ ታነባለህ።
እና ያ እንትን ስለነበረ በቃ ትንሽ ያ አላል ቤቱን አልጠላም፣ ቤተሰቦችንም አልጠላም፣ ግን ያ ያሳለፉት እንትን ስለሚል በቃ ከካምፓስ ምናምን አልወጣም። በቃ የሚገርም ነገር library ነኝ፣ class library class library ነኝ። Even why not break ም ላይ ሁሉ እዛው ግቢ ነው የማሳልፈው። እና ብዙ እንዳልኩ እኔ እንግዲህ ያደረብኝ የልጁም ያ ወንድሜም እንዳልኩ አበሳጨኝ ምናምን ስለነበረ መምጣት ወደ እንትኑ ወደ ቤት ትንሽ እንትን እያለኝ ነበር የነበረው።
ሌላኛው ነገር እንግዲህ ዩኒቨርሲቲ ላይ መሰለኝ ቅድም ጫፍ ጫፉን ስትነግረኝ ነበር ፍቅረኛ ያዝከው፣ እንዴት ነው ከእሷ ጋር የነበረ ነገር፣ እንዴትስ ተጀመረ የሚለውን እስኪ አጫውተኝ።
ያው እንግዲህ ይኸውልህ እሷ ጋር አንድ class ነው የምንማረው። ያው አጋጣሚ ያው እንትን field ኣችን economics ነው። እኔም graduate ያደረኩት በሱ ነው። እና እንዳልኩ በጣም competent በጣም ጎበዝ ነኝ እንዳልኩ። ስለዚህ
ግቢም አሪፍ ነበር ውጤትህ?
በቃ አሪፍ ነበር ግቢ እና
ብዙ ተማሪ ይደክማል። High school ላይ ጥሩ የነበሩ ልጆች ግቢ ሲገቡ የሚደነጋገሩ አሉ እና እንዴት ነበረ ያንተ ግን? ምንም ውጤት ላይ እንትን አላለም?
እኔ ደህና ነኝ ስል ያው Christmas ታውቃለህ እና ብዙ ያው ብዙ ተማሪዎች ያን ማለፍ ማለት ትልቅ እንትን ነው። እና እኔ ምንም ነጥቤ ጥሩ ነው ሁልጊዜ ማለት ነው። እና እንዳልኩ ልጅቷ ያው ትቀርበኝ ነበር በትምህርት ከነበረኝ እንትን አንፃር performance አንፃር እና መጠጋጋት እንደዚህ ይህንን library እንግባ አብረን እናጥና ምናምን እያለች ያው እኔ እንዳልኩ አመጣጤም ብዙ እንደዚህ ወደ ትምህርት ብቻ ስለነበረ እኔ ያን ያህል እንትኑ እንዳልኩ በቃ በትምህርት ጠንክሬ ተመርቄ ስራ ይዤ ከዛ በኋላ ነው ወደዚህ አይነት ህይወት እገባለሁ የሚል እንትን የነበረኝ። እና በቃ ሁልጊዜ attachment ኡ እየቀረበ እየቀረበ ሲመጣ በቃ እኔም ወደ እሷ እየተሳብኩ መጣን። በዛ መሰረት ነው ግንኙነቱ የተጀመረው። Class ልጆች አንዳንድ ልጆች እንደዚህ dormitory አብረን እንትን የምንለው ያወራሉ። እንደዚህ እንትን እከሌ እንትን ብዬ ቀጥሬ በክተር ሳስመንትን ብዬን ፓሪ ሂደን ምናምን ብዙ እንትን ይነግሩኛል። Amazing ምናምን story። እና እኔ እንደነገርኩህ በቃ የሆነ serious እንትን በቃ ትምህርት አላማ የሚል ነገር ስለነበረኝ በእንደዚህ አይነት ነገር ምንም ነገር አያጓጓኝም።
ከእሷ ጋርስ የነበረ ግንኙነት አልጎተተህም?
እንዳልኩህ እኔ መጀመሪያም በቃ ትምህርት focus ትምህርቴ ላይ focus በማደርግበት ጊዜ ውጤቶቼን ጥሩ ስለነበሩ በየጊዜው ነጥቤም በየአመቱም ሰቃይ ተማሪ ስለነበርኩኝ እንዳልኩ ይቺ አሁን ጓደኛዬ ማለት በኋላ ባለቤት የሆነችው ልጅ እሷም በእርግጥ ጎበዝ ናት። ከእኔ ቀጥላ እንደውም እሷ ጎበዝ ናት። እሷም ስለ ያው እና አብረን ነው የምናጠናው። አብረን አንዳንድ ሻይ ቡና ስንል ያ ነው እንግዲህ ፍቅሩ ወደኋላ እያለ የመጣው አዎ እንጂ ጥናቱ ላይ እኩል አብረን library ም ስንገባ እሷም የራሷን እኔም የራሴን እንትን እንላለን፣ እናነባለን። Assignment ኦችም ሲኖሩ እንሰራለን አብረን እና ጎበዝ ናት። ከዛ ውጪ ሻይ ቡና ምናምን እንላለን። አሁን እንግዲህ ያ ነው ወደ ሌላ እንትን አዎ እንጂ እኔ እንደዚህ አስቤም አላውቅም እንዳልኩ ተመርቄ ስራ ይዤ ምናምን ነው ትዳርን የማስበው እንጂ እንደዚህ በተማሪ life እንደዚህ አላሰብኩትም ነበር በእኔ ማለት ነው።
እሺ፣ ከዩኒቨርሲቲ እንግዲህ እኩል ነው ተመርቃችሁ የወጣችሁት። ቤተሰብም አውቀ አሳውቀ officially በዝግጅት ያገባኸው እሷን ይመስለኛል። እና ሌሎቹ ሚስቶችን ያገባህበትን መንገድ ወንድም ሲነግረኝ በሌላ በሌላ መንገድ ነው። ከእሷ ጋር የነበረው ለቤተሰብ የማሳወቁ ሂደት እንዴት ነበር?
ያው ከዛ ሁለታችንም ያው ተመረቅን። ልክ እንደተመረቅን በቃ ያው የጓደኝነት ህይወት ወደ ትዳር ወይም በጋብቻ መደምደም አለበት የሚል አቋም ሁለታችንም ስለነበረን ያው ሽማግሌ ላክ አለችኝ። ሽማግሌዎች ላኩኝ። ቤተሰቧም ያው የኔ ስለ እኔ ዝናም በፊትም ነግራቸው ጎበዝ ነው አንደኛ ምናምን ውጤቴም ስመረቅም የነበረውን እንትን ሲሰሙ ስለነበረ ምንም አልተቃወሟትም። በቃ ሽማግሌዎችን ያው እንትን አደረጉ፣ accept አደረጉ። በዛ መሰረት የሰርጉ ዝግጅት ተጀመረ። በጣም የሚገርም ነገር የኔ እዛ ሰፈር ላይ እንደኔ ሰርግ ተደርጎ አይታወቅም ማለት ይቻላል። በቃ ያው ቤተሰቦችም ደህና ሆነው ነበረ በ economical እንትንም።
ምን ተፈጠረና?
መጀመሪያ ህይወታቸው ትንሽ ያው economical እንትን ደከም ያለ ነበረ። በኋላ ያው ቦታው በጣም ሰፊ የአያቶቻችን ይዞታም ስለነበረ ሰፊ ከመሆኑ አንፃር የሚገርም ወደ 1000 ካሬ ይሆን ነበረ እና ወደ 500 የሚሆኑን ሸጡት። በአንድ ጊዜ በቃ ተነሱ ማለት ይቻላል። በቃ ጥሩ እንትን ስለነበረ አቅም ስለነበራቸው እንዳልኩ ነው። ሰርጉም በጣም በተለይ ለእኔም ያላቸው ክብር እንደዛ በውጤቴ እንደዛ እስከ መጨረሻው በመድረሴ ደስ ብሏቸው በቃ ልጃችንን እንትን ማየት አለብን ወግ ማዕረግ ብለው በጥሩ ሁኔታ ተደግሶ ድል ባለ ድግስ ያው እንዳልኩ ተጋባን እልሃለሁ። እሱ ተጋባን። በቃ እኔም ወደ ቤት ያው እንዳልኩ ቦታ ስለነበረ
ይህንን ቤት እንደሰራችሁ ምናምን። Okay፣ አሁን እየገባኝ የመጡ ነገሮች አሉ። በአንተና በወንድም መካከል የተፈጠሩ የንብረት ግጭቶችም ጭምር እንደሚኖሩ አሁን ተረድቻለሁ። ምክንያቱም ተመርቀ ከወጣ በኋላ ይህንን ቤት ሰራ እሱ ነው የተባልኩት እና በእርግጠኝነት የዚህ ቤት የገቢ ምንጭ ሊሆን የሚችለው ከቤተሰቦች ነው ብዬ አስባለሁ። ብዙ ዓመት ሰርተሃል ይህንን ቤት ለመስራት አንተ?
እንዳልኩ እንደተመረኩኝ ውጤቴም ጥሩ ስለነበረ የሚገርም ነገር NGO ነው የተቀጠርኩት። NGO ስቀጠር ያው ክፍያዬም ጥሩ ነበረ። በዛ መሰረት የወር ገቢ በጣም ከሚገባው በላይ
ገና አስማት ነው የሚሆነው እንደዛም ሆኖ
ከሚገባው በላይ ስለነበረ ቤቱን እንዳልኩ ቦታ ነው እና የተባበሩ ቤተሰቦቼ። እንዳልኩ ወንድሜ ያው አንደኛ እንዳልኩ እኔ በትምህርቴ እንትን ብዬ በቃ ጎብዤ በመሄድ የተወሰነ እንትን አለው እኔ ሳልማር እያለ ራሱ እድሉን አበላሽቶ ማለት ነው። እንደገና ለሰርጉ የተደረገውም ወጪ እኔ ሳይከነክነው የቀረ አይመስለኝም። እኔ የሚገርምህ ምርቃቴም ሰርጌም አንድ ላይ ነው ያደረኩት። እንደ ከማስቸገር ምናምን ብዬ ለምን ከእሷም ጋር ተነጋግረን አንድ ላይ ለምን አይሆንም በሚለው መሰረት እንዳልኩ ለዛ ነው የደመቀው እንትኑ ሰርጉ እንትን ወጪውን በቃ ጥሩ ሰርግ የሆነውም ምንድነው ሁለት ነገር በአንድ ጊዜ ስለ ተገጣጥሞ ስለሄዱ ነው። እና ለዛም ወጪ በቃ ለምን እንደዚህ በመመረቄ በማግባቴም አይነት የሆነ እንትን ተሰምቶታል፣ ገብቶሃል። በራሱ ያው የራሱን ሁኔታ ስለሚያውቅ ባለመማሩ የደረሰበትን እንትን ስለሚያውቅ በዛ መሰረት እና ቦታም እንደዚህ እነሱ ስለሰጡኝም የሆነ በቃ እንዲህ እንትኖች አሉት complex ኦች።
እሺ፣ እንግዲህ የመጀመሪያ ባለቤት ህይወት ያለፈው አርግዛ ሆስፒታል ሄዳ፣ ባልሳሳት እንደዛ ነበረ ታሪኩን የሰማሁት። ሆስፒታል ሄዳ ከወሊድ ጋር በተያያዘ ነው የሞተችው ብሎኛል ወንድም አይደል? እንደዛ ነው አይደል ያለን? ከተሳሳትኩ አርሚኝ ብዬ ነው።
አይ ልክ ነህ፣ እንደዛ ነበረ የተባለው።
እንደዛ ነው የምናውቀው ታሪክ። አንተ ጋር የተለየ ታሪክ አለ?
በእርግጥ አሁን ሌሎቹ ከዛ በኋላ ያለ የነገረህ ነገሮች እንዳልኩ ፊልሙን ሳይ የመጀመሪያውን እንትን በጣም የተሳሳቱ ነገሮችን ነው የነገረህ። የመጀመሪያው በእርግጥ ልክ ነው። ያው እንደ ማንኛውም ገጠመኝ በጣም እንዋደድ ነበር፣ አብረን ስንኖር እንደ እርግዝና እንትን መጣ፣ ልጅ ተወለደልን ብለን እኔም ተስፋ በጣም አደርግ ነበር የነበረው። እሷም በአጋጣሚ ያ ሁኔታ ተከሰተ በወሊድ ምክንያት። ይሄ ትክክለኛ ማንም የሚያውቀው ነው የሰፈርም ሰው።
ሁለተኛው ምን ሆነ አለኝ፣ ባልሳሳት አንቺም እያገሽኝ፣ ባልሳሳት ለቅሶ ላይ ቁጭ ብሎ የሰፈር ልጅ የማዘር ጓደኛ ልጅ የሆነች ልጅ ለቅሶ ላይ ያለ ከእሷ ጋር የፍቅር ግንኙነት ጀመረ። ለቅሶ ካለቀ በኋላ ልጅቱ ቤት መመላለስ ጀመረች። ከዛ በኋላ እሷንም ጠቅልሎ ሚስት አደረጋት። ከዛ አረገዘች። ከዛ እሷን ቤት ነው እንደውም ሞተች ያለን፣ እንደዛ ነበር ያለን።
ይህስ ምን ያህል እውነት ነው?
አሁን እሱን ነው እኔ አንቺ ግን ቆይ እኔን ነው ማመን ያለብሽ እሱን ነው። እኔ ትዳርሽ አጋርሽ ነኝ አይደል? እሱ ከበፊትም ጀምሮ ለእኔ ጥሩ እንትን እንደሌለው ታውቂያለሽ። እና የነገረሽን በሙሉ የምታምነሽ የምትቀበይ ከሆነ ልክ አይደለም። እውነት የሚመስል ነገር አለው። ምንድን ነው ያው እንዳልኩ የመጀመሪያ ባለቤቴን በጣም መወዳት ነበረ። በአጋጣሚ ነው የተለየችኝ። ሀዘኑ በጣም በርትቶብኝ ነበረ። ያው እንዳለው በማስተዛዘን ነው የተጀመረው እንትኑ ያው እስከዚህ ድረስ ምናምን አልዋሽም። በዛ ጀመረች ማጽናናት መጠየቅ ምናምን ስትል በቃ እኔም ያው ከጎኔ ሴት ያስፈልገኝ ስለነበር አጋዥ በቃ እንዳልጎዳ በሚል ነው ጥሩ ሁልጊዜ ስለእሷ እያሰብኩ አይምሮዬ እንትን እንዳይልና ከስራዬም እንዳልደናቀፍ በዛ መሰረት እንዳልኩ ያ የተጀመረው እንትን
Relationship ተጀመረ።
አዎ።
ከዛ ትዳር ሆና ተገኘች። ከዛ ቤት ውስጥ መኖር ጀመረች። ከዛ አረገዘች ነው ታሪኩ። ከዚህ የተለየ ታሪክ የምትነግረን?
የሚገርም ይሄ ነው እኮ አሁን እኮ ገባች። በእርግጥ እኔ ጋር በቃ ትዳር ጀመርን። ከዛ በኋላ ምን ተፈጠረ? የሆነ ልጅቷ የማልወድላት አንዳንድ ባህሪ ነበረ። የሚገርም በቃ የኔ እንትና ነግሬሃለሁ። ከአስተዳደግ ጀምሮ ቁጥብ ነኝ። እንደዚህ በትምህርት በቃ ብዙ አይነት ወደ ሱሶች ምናምን በቃ አልገባውም። ያው እሷ ግን ማልወድላት የሺሻ ማጨስ፣ አንዳንድ ደግሞ በጣም ጓደኞች ያሏት እንደዚህ ዱርዬ character በቃ እነሱ ጋር አልተጣጣምንም እና በዚህ መሰረት ነው የተለያየን። በቃ እንጂ
ተለያየን ህይወቷ
ኧረ በእናትህ ምን እኔ እኮ ምን የሚገርም ነገር ይሄ እኮ ሀገር ያወቀው ነው። ማንም ጎረቤታም በቃ ባለመስማማት መለያየታችን ማንም ሰው ነው የሚያውቀው። እንደው የሚገርም ነገር ፕሮግራሙን አይታ ይህች አሁን እሱ ሞተች ብሎ እንደገድ እንዲህ እንዴት በህይወቴ እያለሁ እንዴት ምንድን ነው ወንድምህ እየሰራ ያለው እንዴት እንደዛ አይነት ነገር እንትን ይላል ነው ያለችው።
እሷ እንደሞተች
ራሷ ደውላ ማለት ነው እንደሞተች አድርጎ ነው እሱ ያወራው። የሚገርም ነገር ባለመስማማት እኔ የተለያየ ነው። እሱ ግን እንደሞተች አድርጎ አወራ። እንዳልኩ ያው በቃ ትዳሬን የመበጥበጥ እሷን ማሳመኑ ሌላ ነገር አሁንም ያለን ህይወት እንትን ለማለት ነው ያን ነገር የፈጠረው።
እኔ ይህንን አጣራለሁ። By the way ወጥቼም ከቤተሰብም ከምናምንም መጠየቂያ አይቀርም። ከዚህ በፊት እንደዚህ አይነት ነገር አጋጥሟል አላጋጠመም የሚለውን አሁን እዚህ ጋር ብትዋሸን እኔ ከካሜራ በኋላ ሳላጣራ መውጣ ሰው አይደለሁም። በጣም ደረቅ ሰው ነኝ በነገራችን ላይ። በእርግጥ የምትነግረን ነገር እውነት ነው? ልጅቱ በወሊድ ምክንያት አልሞተችም?
አልሞተችም። የሚገርም ነገር እኮ እንደውም ይህን ፕሮግራሙ ከተላለፈ በኋላ ደወለችልኝ። አሁን የተለያየ ነው ያው እንደዋወላለን። በእርግጥ ያው ባህሪዋን ስለማለ ተለያየን እንጂ ህይወት አብረን አንመራም እንጂ አንዳንድ ጊዜ ያው እንደ እህት እንደ ወንድም እና እንዲህ ምንድን ነው ወንድም እየሰራ ያለው እንዴት በህይወት ያለሁትን ሰው እንዴት ይገለኛል ብላ ነው እንደውም የደወለችልኝ። የሚገርም
ከምን ተነስቶ ሞተች ሊል ቻለ?
በቃ አሁን ይኸውልህ ሚስቶችን በተከታታይ በሞት ይኸው መርገምት ምናምን እያለ ይችኛዋን ሶስት አሁን ያለች ይችን ሚስት ባለቤቴ ማለት ነው እሱ ከእሷ ሁሉ ሊያለያይ አንቺም ትሞቻለሽ አይነት ነገር ለቃ ያን ቤት እንድትወጣ አለ አይደል? በቃ እንደዚህ አይነት እኔ እንደው እንጃ በእናትህ።
ምንድን ነው ከጀርባችሁ ያለው ነገር? አሁን ከልጅነት ጀምሮ ብለኛል። አሁን የርስት ምናምን ጥያቄ አለባችሁ? ይሄ መሬት ያጋጫችኋል?
ስለ ይኸውልህ አሁን እኔ በርትቼ በመማሬ ስራ በመያዜ ነው። አሁን ቦታ ቢኖርም ያላቅም እንትን አይልም፣ አይሰራም፣ አይገነባም። መቼም ቤት ስትሰራ ብዙ ነው ወጪው እና ቦታ ሰጡኝ እነሱ ቤተሰቦች፣ እዛ ቦታ ላይ ቤት ሰራው። አሁን ለሱ ምን ይሰጠው እንግዲህ አስብ። የሚሰራ ቢሆን ይሰጠው ነበር። እንዳልኩ እናቴ በጣም ነው የምትወደው፣ ግን አቅም ስለሌለው በቃ እሱ ብቻ እየተጠቀመ ለእሱ ብቻ ድግስ ለእሱ ብቻ ቦታ ተሰጥቶ ለእሱ ብቻ በቃ አላል ይህ ቅናት በቃ እኔ ቅናት መሰለኝ ገብቶሃል። በቃ ቅናት።
አንደኛም ያለችውን አልነገርከኝም። ይሁን እሺ፣ እውነት ነው እንበል። ሁለታችሁም አንድ አፍ ነው ያወራችሁት። ሁለተኛውም ደግሞ ተለያየን አልክ። ሶስተኛውም ደግሞ እሺ ምን ሆነች? እንዴት ነው?
ሶስተኛ ሴት እንዳለች ነግሮናል።
አዎ ሰምተናል።
ስለዚህ ሶስተኛዋ ሴትስ ከቡና ቤት እንደዛ ነው አይደል ያለን? አዎ ሴተኛ አዳሪ የነበረችን ልጅ ይዞ መጣና ከዛ እችኛዋ ስትሞትበት አገባት አይነት ነገር ነው።
እንዳረፈች ምናምን ነገር ነበር የተነገረ አይደል?
እስቲ አንተ ምን የምትለው ነገር?
በእናትህ እንደው በጣም እኔ እኮ ነገርኩ። በቃ ሰው አንተ ዝም ብሎ ከመሬት ተነስቶ ፈጥሮ ያወራል። በእናትህ ቆይ እኔ እኮ ምን ቆይ ምን ያገኛል? ቆይ አሁን እሱ እንደዚህ
የኔም ጥያቄ እሱ ነው። አስመጥቼውም እጠይቀዋለሁ። ለምንድን ነው እንደዚህ ያልከው? ምን ለማግኘት ነው? ከዚህ gain የምታደርገው ነገር ምንድን ነው ብዬ ማፋጠጥ አይቀርም። ግን አንተ በእርግጠኝነት ውሸት ነው እያልከኝ ነው አሁን?
ውሸት ነው። ሌላ በቃ ሌላ አሁን እሷን ነገርኩ። አሁን የመጀመሪያ እንዳልኩ በሞት፣ ሁለተኛ ባለመስማማት፣ ሶስተኛ በቃ ይቺ ናት መጨረሻ ያገባዋት። አሁን በትዳር ላይ ያለ ነው ከእሷ ጋር ነው።
ስሜትስ እንዴት ነው?
ስለ በቃ አሁን ያው ልጁ ወንድም የምልህ እኔ ስራ በሚሄድበት ጊዜ እየገባ በቃ አንዳንድ ነገር ያው ይጠቀጥቃታል። በቃ ያወራታል። በቃ ስለ እኔ በቃ እንዲህ ያሉ እንዲህ እያለ በቃ ከጊዜ በኋላ ለእኔ ያላት እንትን እየቀነሰ እየቀነሰ ገብቶሃል። እኔ በጣም የሁለቱ እንትን ግን እኔ ያጠራጥረኛል።
ምን ለማግኘት?
እውነት ሁልጊዜ በቃ እኔ በወጣው ቁጥር እግሬን ጠብቆ እሰማለሁ። እዛ ይነግሩኛል ጎረቤት፣ አንተ ወንድምህ ምንድን ነው ቤት በጣም እግሩ ማለት እግር ያበዛል ወደ አንተ ቤት ምንድን ነው ጠርጥር ምናምን እያሉ።
የወንድሙ ቤት አይደል እንዴ? ምን ለማለት ፈልገህ ነው?
ወንድም እንደዚህ እየበጠበጠ ህይወቴን ወንድም ትያለሽ እንዴ? በእናትሽ እኔ ራሱ አንቺ
ይሄን ሲጀመር ይሄን ራሱ እኮ አልነገርከኝም ለእኔ አይደል እንዴ? አልነገርከኝም እኮ አሁን ይሄ ራሱ እሱ ስላወራ
ህይወቴ እኮ ለአንቺ ምንም የአንቺም ህይወት ለእኔም የኔም ህይወት ያለፈ ህይወታችን ያለፈ ህይወታችን ነው እኔን ካገኘሁሽ በኋላ ያለውን ነገር ነው እኛ እያሳመርን መሄድ ያለብን።
ሊሆን ይችላል። ያለፈው ነገር እኮ ነው እዚህ ድረስ ያደረሰ።
ፈጠራ እኮ ነው። ፈጠራም ተጨማምሮበት ነው። ገብቶሻል? የፈጠራ እንትንም ስላለው ነው እኮ እንትን የምልሽ። የሰው ወሬ አትስሚ።
የመጀመሪያ ብትነግረኝ ኖሮ እዚህን ያክል ድረስ አንዳረስም ነበር።
በእናንተ መካከል የመነጋገር ባህል ቢኖር ዛሬ ላይ እዚህ ላይ አትደርሱም ነበር። ወንድምህም እንዳልከው በጣም ይህንን ክፍተት ተጠቅሞታል ማለት ነው። አንተ ለእሷ ያለክ ስሜት ትክክለኛ ከሆነና ሚስትን የምትወዳት የምታከብራት ከሆነ ሚስት ከሌላ ሰው የሆነ ነገር ሰምታ ከመምጣቷ በፊት ያለፈ ታሪክን አጥርተህ ወደፊትን ማስተካከል ትችል ነበር። እንደተማረ ሰው እናውራ ከተባባልን ተሳስቻለሁ እኔ?
ልክ ነህ እኮ በእርግጥ አሁን ይሄ መነጋገሩ እንትን ያው ግልጽነት ትንሽ ያው ግልጽነት ጥሩ ነው። በእርግጥ ግን እኔ እንደዚህ ያን ያህል እንደዚህ በህይወቴ እንደዚህ ያመጣል ስለዚህ በቃ ያለፈ አለፈ ነው በሚለው ከእሷ ጋር ያለውን ነገር ማሳመር ነበር የኔ እንትን፣ እሷም ሀሳቧ እንትን እንዳይል ማለት ነው።
እሺ አሁን ምንም ማድረግ ከእናንተ ጋር ከዚህ የበለጠ ጥያቄ አለሽ? ያልገባሽ ነገር አለ የሚለውን አምነሻል?
አይ በጣም ግራ እያጋቡኝ ነው መሰለ። አሁን እሱ ወንድምየው እዚህ ሲመጣ እሱም ሲመጣ ያውቃል። ገብቶሃል አይደለ? Normal ነው እዚህ ሲመጣ። የወንድምየውን ባህሪም አሁን እያወቅኩ ነው እኔ በእሱ አንደበት። የትኛው ልክ ይሁን የትኛው ልክ አይሁን እኔ አላውቅም።
ስለዚህ ወንድምየው መጥቶ እስቲ ፊት ለፊት ታወሩታላችሁ። ውሸት ነው እውነት ነው ትባባላላችሁ። ትችላለህ።
ይምጣ።
ይምጣ እሱ መጥቶ እዚህ ማውራት እንችላለን። ግን ምን መሰለ፣ እኔ እሱ ያነሳልኝን point እንዳምን ያደረገኝ ከዚህ በፊት እኛ ተመሳሳይ ከአንተ ጋር ተቀራራቢነት ያለው ታሪክ ሰርተናል። አንድ ሴት ታስታውሳለህ አይደል? የሆነች ሴት ሴክስ ባደረገች ቁጥር አጋሮቿ ይሞቱ ነበር እና እኛ ጸበል ወስደናት fix አድርገን እንደውም እስቲ ከተሳካልን በቅርብ ሄደን እንጠይቃቸዋለን አሁን ያሉበትን ሁኔታ። እኛ fix አድርገንላት ጸበል ሄዳ ምናምን ነገሩ ተስተካክሏል። እንዲህ አይነት ነገሮች ያጋጥማሉ። ሾተላይን ጨምሮ ብዙ የምናውቃቸው ኢትዮጵያ ውስጥ የሚከሰቱ ነገሮች አሉ እና ከዛ የተነሳ ነበር እኔ እሱን ያመንኩት። የዛች ልጅ ጉዳይ fix ሆኗል። ሰሞኑን የጠየቀም ሰው ስላለ ነው ይህንን መመለስ የፈለኩት። እስቲ የእሷንም ሰሞኑን ከተመቸን እናሳየታለን። ግን ወንድሜ ይምጣና ፊት ለፊት እስቲ ይሄን ጉዳይ ተነጋገሩበት። ተመልካቾቻችን ተመልሰን መጥተናል። ትንሽ አስቸገርክ፣ መምጣት አልፈለግክም እንዴ? ለምንድን ነው ይህን ሁሉ ሰዓት ያስጠበቅከን?
አዎ፣ እኔ መምጣት ያልፈለግኩበት የራሴ የሆነ ምክንያት ስላለኝ ነው። እንደው ዝም ብዬ የግዴን ነው የመጣው ዛሬ መምጣት ስላልፈለግኩኝ ያው መምጣት በግድ ነው የመጣሁት። በቃ መምጣት አልፈለግኩም ነበር።
Okay፣ የት ነበርክ? መጠጥ ቤት ነገር ነበር መሰለኝ ጫጫታ።
እዛ ነበርኩኝ። አዎ፣ ከጓደኞች ጋር ነበርኩኝ። የሆነ ሻይ ቡና እያልኩ ነበር አጋጣሚ።
Okay፣ እንግዲህ በቀደም ታሪክ ነገርከን።
አንተ የነገርከንን ታሪክ ዛሬ ወንድም ጋር ይዘን መጣንና ስንጠይቀው በጭራሽ የፈጠራ ታሪክ ነው አለን። እንዴት ነው፣ የፈጠራ ታሪክ ነው የነገርከን ወይስ እውነተኛ ታሪክ ነው?
የፈጠራ ታሪክማ አይደለም። የእውነተኛ ታሪክ እኮ ነው። ግልጽ የሆነ ነገር ነው የተናገርኩት እኮ። እናንተ እንደዚህ አይነት ነገር ስመጣችሁ ስጠይቁኝ እኮ እውነት ስለሆነ የተናገርኩት እንግዲህ ውሸት አወራለሁ። ይህ ምን ውሸት ነው? በስነ ስርዓት ሚስቱ ከዩኒቨርሲቲ አብሮ ተመርቀው በሰርግ በስነ ስርዓት ተጋብተው ነው የሞተችው። ይህ እኮ ግልጽ ነገር ነው እኮ፣ ምን መዋሸት ያስፈልጋል እዚህ ጋር? እና
ከዛ በላይ አንተ ብዙ ታሪኮች ነግረናል።
አዎ።
ውሸት የለውም ነው የምትለው?
ምንም ውሸት የለውም። ይህ ግልጽ ነገር ነው። አብረው ተምረው አብረው በስነ ስርዓት ነው የተጋቡት እና በወሊድ ምክንያት የሞተችው። ይህ መዋሸት ለምን ያስፈልጋል? ምንድን ነው አሁን መዋሸት ያስፈለገበት ምክንያት?
እኔ እሱም አምኖልናል አይደል? ይህንን ታሪክ እውነት መሆኑን confirm አድርጎናል። አብረው ተመርቀው ከዛ በኋላ እንደሞተች አምኖልናል። ግን አንተ ሌላም ሌላም ጨምረን ነው የነገርከን። ሌላም ትነግረናለህ ድጋሚ? እስቲ ንገረኝ።
ሌላ ምንም የምነግራችሁ የለም። ያው ግልጽ ነገር ነው የተናገርኩት እኮ ያኛውን ነው። ባለፈው ያን የተናገርኩት ታሪክ ያው ልጁ ያው ተደጋጋሚ ከአንድም ሁለት ማግባቱ ነው። ይሄ ነው ግልጽ የተናገርኩት። ምንም አዲስ ነገር የተናገርኩት።
ሁለተኛ ሚስት ማግባቱን እሱም አልካዳልንም፣ አልካደም። ግን ሁለተኛ ሚስቱ ወሊድ ላይ ነው የሞተችው ብለኝ ነበር።
ወሊድ ላይ ነው፣ ልክ ነው። ሁለተኛ ሚስቱ ስትወልድ ነው የሞተችው። ሁለተኛ ሚስቱ፣ ይሄ ግልጽ ነገር ነው።
ኧረ በጣም የሚገርም ነገር። ቆይ አንተ ግን ቆይ የሌለ ታሪክ ለምንድን ነው እንትን የምትለው?
ምንም ይሄ ታሪክ እኮ አይደለም ወንድሜ፣ ታሪክ አይደለም።
ይኸውልህ እያንዳንዱን ነገር አሁን ያወራኸውን ቤተሰብ አያዩም ብለህ ነው?
ምንም
እንደውም በደንብ ማሳያቸው።
አይ ቢያውስ ይሄ እኮ
ቢያው ከዛ ግቢ እንደምትባረር ማወቅ አለብህ።
አይ ቢያው ምንም ማለት አይደለም።
በጣም የሚሰራው ነገር
ይሄ እኮ ግልጽ ነገር እውነተኛ ታሪክ ስለሆነ ነው እኮ።
እስቲ አሁን ለምሳሌ እሺ መቅደስን አሁን እንደሞተች ነው አይደል እንትን ያልከው ያወራኸው ሁለተኛ ሚስት ያው አለች አይደል? በአካል አለች። እንግዲህ ሀገር የሚያውቀው ነው። አሁን ይህንን ለምንድን ነው ቆይ እኔ እሷ ጋር ምንድን ነው እየገባ እሷን ይቺ ልጅ አይምሮዋን እንትን ለማለት ወይም የትዳር እንዲበጠበጥ ለምንድን ነው እንትን የምትለው?
አይ ተው እባክህ።
ይኸውልህ የሚገርም ነገር አንተ እንደው ስራ ያሳፍራል። አሁን እኮ መቅደስ አንተ አብረን እናገኛታለን እንድታመን ማለት ነው። እና የሚጫወተው እኔ ምን ለማግኘት እንደሆነ I don't know። እኔና ባሮ ብቻ እኔ ምን አይነት እንትን I don't know ምን እንዳሰበ እኔ ከጤነኛ አይምሮ እኔ አልጠብቅም እንደዚህ አይነት ነገር።
ይኸውልህ ስማኝ፣ እያዳመጥከኝ ነው? የሁለት ሰው ነፍስ ይዳን ብዬ ነው እንጂ እዚህ የገባሁበት መሀል ላይ እኔ ለማዳን ነው። እቺ ልጅ ሁለት ነፍስ ነች የያዘችው። የእነሱ የእሷን ነፍስ ለማዳን ብዬ ነው እንጂ እኔ እኮ አለመግባትም እኮ እችላለሁ። እኔ የሰው ነፍስ እዚህ ጋር ላድን ብዬ ነው። ተግባባን አይደለ? እያዳመጥከኝ ነው? ለዛ ብዬ ነው እንጂ እኔ እኮ ዝም ማለትም እችላለሁ እኮ እ?
አንተ እሷን ቆይ ወስደህ አንተ ለማድረግ
በቃ ህይወት ነው እዚህ ጋር ህይወት ለማዳን ብዬ ነው። በቃ ጨረስኩኝ።
ስራ እንደዛ ይመስላል። እኔ የምልህ ቆይ አንተ ግን በጣም እኔ ለነገሩ ይኸውልህ በፊትም ጎረቤትም ይነግረኝ ነበር እሷ ጋር ቤት ውስጥ እንደምትመላለስ ስራ እኔ ስራ እስከሚሄድ ጠብቀህ ስወጣ እግሬ ሲወጣ የሁለታችሁ attachment I don't know ምን እንደሆነ። እኔ ለነገሩ ይኸውልህ እቺ ልጅ በሰላም ትውለድ እንጂ ጽንሱም ይጣራል፣ የሁለታችሁም ግንኙነት ይጣራል፣ እየጣራ ይሄዳል።
እኔን መታምነኝ ማለት ነው? ምን ማለት ነው?
ኧረ በእናትሽ አንቺ እሱ የሚልሽ ሁሉ እየሰማሽ ለእኔ ያለሽ ከጊዜ በኋላ እኮ ለማንኛውም ቆይ
እኔማ ግልጽ ነው እንዴ።
እሺ ተመልካቾቻችን፣ እኔ እዚህ ውስጥ ያለውን ነገር further ሄጄ ባጣራ ይመረጣል። እናንተ ግን አሁን በህይወት
እኔን ትጠረጥረኛለህ ማለት ነው? እየጠረጠርከኝ ነው?
ያ እኮ ነው።
ገና አሁን ነው የነቃው፣ እንደዛ እያለ ነበር። እሺ ለማንኛውም ተመልካቾቻችን እዚህ ጋር ብናቆም ይሻላል። ምክንያቱም የምትግባቡ አይነት ሰዎች አይደላችሁም ሳስበው። ሌላ ነገር ውስጥም መግባት አልፈልግም። ባለፈውም ጉዳት ደርሶ ነበር። ስለዚህ እንደዛ አይነት ነገር እንዲደገም አልፈልግም። እሱ ሞታለች የሚላት ሴት በህይወት ካለች ማጣራ ይሆናል። ቤተሰቦቻችሁም ጋር ሄጄ ነገሩን ማጣራ ይሆናል። አንቺ የምትፈልጊውን መስማት የምትፈልጊውን እውነት እንድታቂ የምናደርግ ይሆናል። ለዛሬ ግን ከእናንተ ጋር ያለኝ ቆይታ እዚህ ጋር ይበቃል። መቅደስ በህይወት አለች ብላኛል።
አለች። እኔ አንድ ነገር ልንገርህ አይደል፣ ይሄ ልጅ ማለት ነው ያው እንዳልኩ ከልጅነቱ ችግር ያለበት ልጅ ነው። እንደውም በቃ እየጠናበት ይሄ ውሸት ፈጠራ ታሪክ ጸበል ይግባ ብለን ተነጋግረን ከቤተሰብ ጋር ጸበል እንደውም ቆይቶ ተሽሎት ነበር። የሚገርም ነገር 27 ተጠመቀ፣ ተሽሎት ነበር። አሁን ያ እንደገና እያገረሸበት
ችግር ያለብህ አንተ ነህ ጸበል መግባት ያለብህ፣ ገብቶሃል?
የያዘውን ነገርኩ። እንደዚህ የሆነ ችግር ነበረበት። እንደውም ጸበል በመግባቱ ተሽሎት ነበር። አሁን እንደገና በቃ አገርሽቶበት ነው። ይሄ መንፈስ ነው።
አንተ ነህ ጸበል መግባት ያለብህ ስልህ የያዘ መንፈስ አለ፣ የራሱ መንፈስ አለ። እሱ ነው መንፈስ።
አተተረፍ።
መነሳት።